ጤና ይስጥልኝ። እንኳን ወደ ቻናላችን በደህና መጣችሁ። በዚህ ቪዲዮ ከወሊድ በኋላ ስለሚከሰት ትኩሳት የምንወያይ ይሆናል። ከወሊድ በኋላ የሚከሰት ትኩሳት አንዲት እናት ከወለደች ወይም ውርጃ ከተደረገ በኋላ በሚከተሉት 10 ቀናት ውስጥ የሚከሰት ትኩሳት ነው። ይህም ትኩሳት ከመጀመሪያው 24 ሰዓት ሳያካትት በሚቀጥሉት 10 ቀናት ውስጥ ከ38 ዲግሪ ሴንቲግሬድ በላይ የሆነ ትኩሳት አንዲት እናት ላይ ከተፈጠረ ከወሊድ በኋላ የሚከሰት ትኩሳት አለ እንላለን። አጋላጭ ምክንያቶቹ ምን ምን ናቸው? የደም ማነስ፣ ስኳር፣ ከፍተኛ ወይም ከመጠን ያለፈ ውፍረት መኖር፣ ረዘም ላለ ጊዜ የቆየ ምጥ መኖር፣ በኦፕሬሽን ወይም በመሳሪያ የታገዘ ወሊድ ከነበረ፣ በማህፀን ውስጥ የቀረ የእንግዴ ልጅ ክፍል የነበረ ከሆነ ወይም ደግሞ ከወሊድ በኋላ ከፍተኛ የሆነ የደም መፍሰስ ከነበረ ናቸው። መንስኤው ምንድን ነው? አንዲት እናት ከላይ የጠቀስናቸው አጋላጭ ምክንያቶች ባሉበት ለተለያዩ ኢንፌክሽን አምጪ ባክቴሪያዎች የተጋለጠች ከነበረ ከወሊድ በኋላ ትኩሳት ሊኖራት ይችላል። ከነዚህም መካከል ከሳምባ ኢንፌክሽን፣ ሽንት ቧንቧ ኢንፌክሽን፣ የጡት ኢንፌክሽን፣ የእግር ላይ ደም መርጋት፣ የማህፀን ኢንፌክሽን፣ የቁስል ኢንፌክሽን ናቸው። በኋላ የሚከሰት ትኩሳት አብሮ የሚኖሩት ምልክቶች ምን ምን ሊሆኑ ይችላሉ? ዋነኛው ምልክቱ ከፍተኛ የሆነ ትኩሳት ነው። ይህም ከ38 ዲግሪ ሴንቲግሬድ በላይ የሆነ ሊሆን ይችላል። እንዲሁም ሳል፣ ትንፋሽ ማጠር፣ የጡት ማበጥ፣ መቅላት፣ ብርድ ብርድ ማለት፣ ሽንት ላይ ማቃጠል፣ የድካም ስሜት፣ ከማህፀን የሚወጣ መጥፎ ጠረን ያለው ፈሳሽ መኖር ወይም መድማት፣ ኦፕሬሽን በተደረገው ወይም stitch በተደረገው ቁስል ዙሪያ ማበጥ፣ መቅላት፣ መድማት ወይንም መግል መቋጠር፣ የእግር ማበጥ ወይም መቅላት ናቸው። መቼ ወደ ሐኪም ቤት መሄድ ይኖርብሻል ወይንስ እንዴት ይታከማል? አንዲት እናት ከወሊድ በኋላ የመጀመሪያውን 24 ሰዓት ሳያካትት ትኩሳት ካላት አቅራቢያ ወዳሉ ሕክምና ቦታዎች ሂዳ መታከም ይኖርባታል። ትኩሳቱን ያመጡትን ነገሮች ለማወቅ የተለያዩ ምርመራዎች ሊደረግላት ይችላል። ከእነዚህ መካከል የተለያዩ የደም ምርመራዎች፣ አልትራሳውንድ፣ ራጅ፣ CT scan ወይም MRI እንደ አስፈላጊነታቸው ሊሰሩ ይችላሉ። ሕክምናው ምን ይመስላል? ሕክምናው ከቀላል የመድኃኒት ሕክምና እስከ ቀላል የቀዶ ጥገና ሕክምና ድረስ ሊደርስ ይችላል። ይህም ማለት ደግሞ በቁስል ዙሪያ ያለ ወይም በሆድ ውስጥ ያለ የመግል መቋጠር ካለ እሱን ቀዶ መግሉ እንዲፈስ በማድረግ ወይም መግሉን በማፍሰስ የሚደረግ የኦፕሬሽን አይነት ሊሆን ይችላል። ይህ ችግር ከመከሰቱ በፊት እንዴት መከላከል ይቻላል? አንዲት እናት ይህንን ችግር ለመከላከል የስኳር መጠንን መቆጣጠር፣ ከፍተኛ ክብደት ካለ እሱን ለመቆጣጠር ወይም ለመቀነስ መሞከር፣ በኦፕሬሽን የምትወልጂ ከሆነ ከኦፕሬሽን አንድ ቀን በፊት በ chlorhexidine ሳሙና ወይም በውስጣቸው chlorhexidine የያዙ ሳሙናዎች ወይም antibacterial ሳሙናዎች መታጠብ፣ እንዲሁም ሆድ አካባቢ ያለን ፀጉር ፈጽሞ አለመላጨት ወይም ደግሞ በ clipper ማንሳት ይመከራል። ከወሊድ በኋላ ማድረግ ያሉብሽ ጥንቃቄዎች ምን ምን ናቸው? የተደረገው ወይም ኦፕሬሽን የተደረገውን የሰውነት ክፍል ወይም ቁስል በንጽህና መያዝ፣ መታጠብ፣ ማድረቅ፣ በተቻለ መጠን ማደንዘዣው እንደለቀቀ ከአልጋ ወርዶ በእግር መንቀሳቀስ፣ ሽንት ቶሎ ቶሎ መሽናት፣ ጡት ቶሎ ቶሎ ማጥባት ወይም ደግሞ ማለብ ናቸው። በዚህ ቪዲዮ ዙሪያ ያላችሁ ማንኛውም ጥያቄዎች ወይም አስተያየቶች comment section ላይ ያስቀምጡ። በተጨማሪም ለማንኛውም የጤና ማማከር አገልግሎት 994 ላይ ይደውሉልን። ቻናላችንን like፣ subscribe፣ share በማድረግ የጤና መረጃዎች ለጓደኞቹ ለዘመዶቹ ያደርሱ።